ኢብሳ የኦነግ ሊቀመንበር፣ ጤና ይስጥልኝ። እንደምንድን ነዎት?
እንደምን አላችሁ? ቪኦኤዎች ደህና ናችሁ ወይ?
እግዚአብሔር ይመስገን። እንግዲህ እንደሚያዩት ሀገሪቱ ያለችበት ሁኔታ አሁን ትንሽ የሚያስደስት አይደለምና ምንድን ነው ለመሆኑ እርስዎ እንደ ግለሰብም እንደ ኦሮሞ ነጻነት ግንባር መሪም የሚያስቡት አሁን ስላለው ሁኔታ ኦቦ ዳውድ?
መጀመሪያ በዚህ አጋጣሚ ሃጫሉ ሁንዴሳ በጣም ታዋቂ አርቲስት ነው፣ ወጣት ነው። ለትግሉም ብዙ አበርክቶ አለው። በዚህ በጣም በአስደንጋጭ ሁኔታ ህይወቱ ማለፉን ለቤተሰብም፣ ለዘመዶቹ፣ ለጓደኞች፣ ለመላው ህዝብ፣ ለኦሮሞና ለኢትዮጵያ ህዝብ በአጠቃላይ ሀዘናችንን እንገልጻለን። በጣም ተሰምቶናል። በጣም እናዝናለን። አንዱ ይሄ ነው። ሁለተኛ ይህን ድርጊት የፈጸሙ ሰዎች በጣም አሰቃቂ የሆነና ለሀገሪቱም የማንም ሲቪል ህይወት በዚህ አይነት ሁኔታ ማለፍ የለበትም ብለን እናምናለን። በጣም እናወግዘዋለን። ሶስተኛ የሚቀጥለው በምን አይነት ሁኔታ ነው፣ ማን ነው ያደረገው የሚለው ምርመራ መደረግ አለበት። በምርመራ በሚደረጉ የህይወት ህልፈት በዚህ አገር ውስጥ መንግስት ወይም አውቆ ይሁን ወይም ደግሞ ችሎታ ማነስ ይሁን ለቤተሰብም ለኢትዮጵያ ህዝቦችም ግልጽ የሆነ ምርመራ ውጤት አድርጎ አያውቅም። የድሮውን እንተውና በቅርብ በአማራ ክልል አካባቢ የተደረገው ራሱ እንዲሁ ተደፋፍኖ ነው ያለፈው።
ምን ለማለት ነው? ዘርዘር ያርጉልኝ፣ ዘርዘር ያርጉልኝ ኦቦ ዳዊት።
ስለዚህ በጣም ነፃ የሆነ ምርመራ እንዲደረግ ነው የምንፈልገው። ህዝቡ አመኔታ የለውም በሀገሪቱ ስርዓት ነፃ የሆነ ምርመራ አድርጎ ለህዝብ ያወጣል የሚል። ስለዚህ ነፃ የሆነ ምርመራ ቢደረግ ለሁሉ ህዝብና ላለው ችግር መፍትሄ ይሆናል ብለን እናምናለን። ስለዚህ ነፃ አካል ምርመራ እንዲያደርግ እንጠይቃለን። ይሄ ነፃ ሀገር ማን ነው የሚለው በሱ ላይ መነጋገር ይቻላል። ግን ይሄ ሁኔታ ለኢትዮጵያ ህዝቦችም ለአካባቢው አሁን ባለንበትና ፊት ለፊታችን ላለው የፖለቲካና የጸጥታ ሁኔታ አስፈላጊ ነው ብለን ነው ይህንን የምናነሳው። አራተኛ ከዚህ ቀጥሎ ያለው ሁኔታ በጣም አስቸጋሪ ሁኔታ ማን እንዳደረገና ለምን እንዳደረገ target ኡን አናውቅም። ምን ምን ለማግኘት ተብሎ እንደዚህ እንደተደረገ ግን ከዚህ ተነስቶ በህዝቦች መካከል በጣም አስቸጋሪ ሁኔታ እንዳይፈጠር የዚህ የአገር ፖለቲካ አያያዝ ችግር ገብቶ በህዝቦች መሀል ሁልጊዜ ውጥረት እንዲፈጠር ይጠቀሙበታል። በዚህ አይነት ሁኔታ ይሄ ባለፈውም በፖለቲካ እንቅስቃሴ የታየ ነው እና ይህንን በህዝብ መሀል ምንም አይነት ልዩነት እንዳይኖር እና ህዝብ መሀል ያለው አስተያየትና ግንኙነት የማህበረሰባዊ የሚሆን ሌላም አይነት ግንኙነት እንደ ከዚህ በፊቱ ጤነኛ ሆኖ እንዲቀጥል አደራችንን ለሁሉም መልእክታችንን እናስተላልፋለን። ከአምስተኛ ከዚህ ቀጥሎ ያለው የሀገሪቱ የጸጥታ አካል ነው። ትልቅ ኃላፊነት ነው ያለበት። ይህንን ኃላፊነት እስካሁን ድረስ በጣም ጥያቄ ውስጥ ነው ያለው ከመንግስት ጋር ተዳብሎ ያለ ኃይል ስለሆነ፣ አሁን ግን ያለንበት በጣም ወሳኝ ለሀገሪቱ ስለሆነ በእነሱ ላይ በጣም ትልቅ ትልቅ ግዳጅ ነው ያለው። ሰው ስሜት አለው፣ ህዝቡ ስሜት አለው። እንደ ማንኛውም ሀገር ይህን ስሜቱን ይገልጸዋል። ህዝቡ ስሜቱን ሲገልጽ ጥቃቅን ሰበብ አንስቶ በህዝቡ ላይ በጣም አላስፈላጊ እርምጃ እንዳይወስዱ ይህንን በአደራ መልክ እንደገና መልእክታችን ማስተላለፍ እንፈልጋለን። ይሄ ነው ለማለት የምንፈልገው። ሌላው እንግዲህ ከፖለቲካ ፓርቲዎች እና ከመንግስት የሚጠበቅ አለ። ፖለቲካ ፓርቲዎች እንዲሁ በአንድ ወገን ብቻ በመሆን አንዳንድ ፖለቲካ ፓርቲዎች፣ ሁሉም አይደለም፣ መንግስት ጠንካራ የሆነ እርምጃ መውሰድ አለበት ምናምን ሲሉ እንሰማለን በኢትዮጵያ ሬዲዮ። ይሄ ደግሞ ሌላው ወገን ምን ያህል ሌላ አስተያየት እንደሚፈጥር መገንዘብ አለባቸው ይመስለኛል። እና መንግስትን መርዳት ጥሩ ነው።
ግን ሌላውም ወገን ደግሞ ወጥቶ ስሜቱን መግለጽ በሰላማዊ መንገድ እንዲገልጽ ሁለቱን ሚዛናዊ በሆነ መንገድ እንትን ማለት ነው እንጂ በአንድ ወገን ብቻ እንደዚሁ አቋም ወስዶ ሌላው ስሜቱን የሚገልጸው ህዝብ ላይ አዋጅ መሰል እንትን ማስተላለፍ ጥሩ አይሆንም። በጣም ሚዛናዊ የሆነ ከህዝብም ከፖለቲካ ኃይሎችም ከሌሎች አክተሮችም ይጠበቃል። ይሄ ነው ያለው።
ኦቦ ዳውድ፣ ነጻ ምርመራ ሲሉ ምን ማለት ነው? እንዴት ነው በነጻነት ሊካሄድ የሚችለው ምርመራው? ማን ነው እዚህ ቦታ ላይ መሳተፍ አለበት ብለው የሚያስቡት?
ችግር ያለው የመንግስት መዋቅር ይህ ምርመራ የሚያደርገው የፖሊስ ኮሚሽነር ነው፣ የጸጥታ ኃይል ነው። ከነዚህ ጋር የተያዙና ከነዚህ ደግሞ ከሀገሪቱ ከሚመራ ፓርቲ ጋር የተዳበሉ ናቸው። ሁሉ ሰው ያውቀዋል። የእነሱ እንትን አስፈጻሚዎች ናቸው። እነዚህ ነጻ ምርመራ ሊያደርጉ አይችሉም። ከአሁኑ ከወዲሁ ገና ሲጀምሩ እንዴት እንደጀመሩ ማየት ይቻላል። እና ይሄ ተደጋግሞ የተደረገ ስለሆነ ነጻ ማለት international እንትን የሚሳተፉ አሉ በዚህ ውስጥ እና በእነዚህ መሳተፍ ይችላሉ። ነጻ ሲባል ከዚህ ከፖለቲካ ውጥረት ነጻ የሆኑ እንዲሳተፉበት ማድረግ ነው። በዚህ ውስጥ መንግስት ሚና የለውም ማለት አይደለም። ግን ነጻ አካሎች መጥተው በዚህ ተሳትፎ ህዝቡ አመኔታ እንዲኖረው፣ ሁላችንም አመኔታ እንዲኖረን ቢደረግ፣ አለበለዚያ ከዚህ በፊቱም አስቀምጦ ያለፈው ቁስል አለ በአማራ ክልል በሌሎችም ቦታ፣ እንደገና ይሄኛው ተጨምሮበት ለዚህኛው ደግሞ አሁን መሬት ላይ እንደሚታየው ለኦሮሞ ወጣት በተለይ በጣም ልዩ የሆነ አጀንዳ ነው እና እንዲሁ ተንጠልጥሎ መንግስት በራሱ ተቆጣጥሮት የሚያልፈው የሚያመጣው ችግር ብዙ ይመስለናል።
አሁን ሲናገሩ እንዲህ አይነት ሁኔታዎችን በህዝቦች መካከል ውጥረት እንዲፈጠር ይጠቀሙበታል ብለው ነበርና ኦቦ ዳውድ፣ እነማን ናቸው ለመሆኑ እነዛ ብለው ያስባሉ? እንደ ፓርቲ መሪ ያደረጋችሁት ግምገማ ፍተሻ አለ?
ገሌ ገሌ ጣት መቀሰር ያስቸግራል። ግን መሬት ላይ ታየዋለህ። በዚህ እንዲሁ ውጥረቱ በዚህ መሬት ላይ መታየቱ ነው ያሳሰበን እና ለሁሉም ነው መልእክታችን። ገሌ ገሌ ማለት ያስቸግራል፣ ግን መሬት ላይ ታየዋለህ።
ሌላው ማንሳት የምፈልገው ጥያቄ በተለይ በቅርብ ወራት ይሄ ለውጥ ከተፈጠረ ወዲህ ባሉት ጊዜዎች ማለት ነው፣ አንዳንድ በሀገሪቱ ውስጥ በሚስተዋሉ የውጥረት ሁኔታዎች፣ የሁከት ሁኔታዎች የእርስዎን ፓርቲ በስም እየጠሩ የሚወቅሱ የሚከሱ አሉ። ምንድን ነው እርስዎ ለዚህ ያለዎት ምላሽ?
መሰረት የሌለው ክስ በእኛ ላይ ቆሞ አያውቅም። ይህ ድርጅት ከተፈጠረ ጀምሮ አብሮን እየተጓዘ ነው። እኛ የት እንደምንውል፣ የት እንደምናድር፣ እንዴት እንደምንወጣ ሁሉ office ኣችን ህዝቡ ያውቀዋል። ህዝቡ ፊት ለፊት ነው። እንዲሁ ዝም ብሎ ሌላ ጥርጣሬ ከትግል ጋር፣ ጫካ ከቀሩት ጋር ግንኙነት አላቸው። እንዲሁ ፖለቲካው እንግዲህ ኢትዮጵያ ውስጥ አዲስ አይደለም። አንዱ አንዱን ለመምታት የሚጠቀመው labeling ወይም branding ስም አውጥቶ ከዛ በኋላ የሚቀጥለው ያው የ security operation እና የፖለቲካ እርምጃ ነው። ለዚህ መሰረት ለማበጀት ካልሆነ በስተቀር መሰረት የሌለው እንትን ነው። እኛ ሁሉን process አልፈን ነው እዚህ በሰላማዊ መንገድ እየተንቀሳቀስን ያለ ነው። መሬት ላይም ማን ማን ይህንን ጥሶ እንዳለ ህዝቡ ያውቀዋል።
የኦሮሚያ ክልል ኮሚኒኬሽን ዳይሬክተር አቶ ጌታቸው ባልቻ በአሁኑ ሰዓት አገር በከባድ ሐዘን ውስጥ ነው ብለዋል።
ምክንያቱም ታላቁና የነጻነት መብት ታጋዩ አርቲስት ሃጫሉ ሁንዴሳ ግድያን በተመለከተ በኦሮሚያ ክልል በተለያዩ ዞኖችና ከተሞች ህዝቡ የራሱን ሐዘን በተለያዩ መንገዶች ሲገልጽ ነው የዋለው። ትናንትና በአብዛኛው በሰላማዊ መንገድ ሐዘኑን ሲገልጽ ነው የዋለው። ይሄ ድምፃዊ ድምፃዊ ብቻ አይደለም፣ ታጋይ ነው። የጭቁኑ ብሔር ብሔረሰቦች መብት ራሱን ሰጥቶ ጠላት ፊት ቆሞ የተናገረ ጀግና ነውና እንዲያውም የእሱን ዓላማ ለማጨናገፍ የተደረገ ግድያ ነው ከሚል ቁጭት በየአካባቢው ሰላማዊ ሰልፍ ወጥቶ ሀዘኑን ሲገልጽ ነው የዋለው። በሌላ መልኩ ደግሞ ግድያውን ያቀነባበሩ እና ግድያን የመሩ ኃይሎች ሀገሪቱን የማተራመስ፣ የማፍረስ፣ ብሔር ብሔረሰቦችን እንዲጋጩ፣ ሃይማኖት ከሃይማኖት እንዲጋጭና ኢትዮጵያዊነትን ለማፍረስ ሀገሪቱን ሙሉ በሙሉ የማፍረስ ተልዕኮ ይዘው የገደሉ ግድያውን የመሩ ስለሆነ በግድያው ሰበብ መንግስትን የማፍረስ እና በአቋራጭ ወደ ስልጣን ለመመለስ እና በአንድ በኩል በሰላማዊ መንገድ በሌላ በኩል ደግሞ ትጥቅን እየቀላቀሉ የሚንቀሳቀሱ ኃይሎችን በማደራጀት ነው ይሄ ግድያ የተቀናጀውና የተመራው። ስለዚህ ያንን በሙሉ ተግባራዊ ለማድረግ ደግሞ በየከተሞቹና በዞኖቻችን በተወሰኑ ዞኖቻችን የተቃውሞ ሳይሆን ብሔር ግጭት፣ የሃይማኖት ግጭት፣ የንብረት ማውደም፣ የሰው ግድያና የአካል ማጉደል እርምጃ ሲወሰን ነው የዋለው። እስከ ደረሰን መረጃ እስከ 50 የሚሆን ሰው ህይወቱ ማለፉ ነው። ይሄ ቁጥር ሊጨምር ይችላል፣ አረጋግጠናል። የወደመው ንብረት የግለሰብን የመንግስት ንብረቶች ወድመዋል።
አቶ ጌታቸው በንብረት ላይ ጉዳት የደረሰባቸው ዞኖችንም ያብራራሉ።
ምዕራብ አርሲ ሻሸመኔ አካባቢ፣ አርሲ አሰላ አካባቢ፣ በተወሰኑ የምዕራብ ሐረርጌ ዞን ጅማ ከተማ፣ ነቀምት ከተማ፣ በአዳማ ከተማ እና በእነዚህ በመሳሰሉ ቦታዎች ላይ የሰው ህይወትና የንብረት ውድመት ደርሷል። በዚህም ሁለተኛ ሀዘን ውስጥ እንድንገባ ተደርገናል ማለት ነው። በኦሮሚያ ከባድ ሀዘን ውስጥ እንድትገባ የተደረገበት ያ ሀዘን ወደ ሌላ ሀዘንን ተጨማሪ ሀዘን እንድንገባ ያደረገበት ሁኔታ ነው የነበረው። ይህንን ለማረጋጋት መንግስትም በየደረጃው ያሉትን የሃይማኖት አባቶችን፣ አደሲቄዎችን፣ ቄሮና ቀሬዎችን በማደራጀት ሰላሙ ተጠብቆ ይህንን ጀግና በክብር መሸኘት አለብን እና ለአንድ ጀግና ሽኝት የሚደረግበት የሚያስተጓጉል ኃይል መኖር የለበትም። ሃጫሉን የምንወድና የምናከብር ከሆነ እሱን በሰላማዊ መንገድ ከሸኘን በኋላ የሚናገረው ነገር ካለ መነጋገር ይቻላል ብሎ ጥሪ ሲያቀርብ ነው የዋለው። ከሰዓት በኋላ በተሻለ ሁኔታ ላይ ነው የነበርነው። ዛሬ ደግሞ በአካባቢ አሁንም ሌላ ፍላጎት ያላቸው ኃይሎች ተደራጅተው የቀብር ስነ ስርዓቱ በቤተሰብ በኦሮሞ ባህል ቤተሰብ ውሳኔ ነው የሚደረገው። ይህንን ወስነን ለፖለቲካ አጀንዳችን መጠቀሚያ እናደርጋለን ብሎ የሚያስቡ ኃይሎች ይህንንም ወደ የፖለቲካ አጀንዳቸውን ማራመጃ ለማድረግ የሞከሩበት አለ። ያንን ግን ህብረተሰቡ እየተቃወመው መሆን የለበትም የሚል አቋም ተይዞ ጸጥታ አካላትም የህዝቡን ጸጥታ የማስከበርና ህዝቡ በሰላም ወጥቶ ስርዓተ ቀብሩን ፈጽሞ መመለስ እንዳለበት እየሰራን ያለ ነው።
በምን አይነት መልኩ ነው የተፈጸመው? በመንግስት የጸጥታ ኃይሎች ለማስከበር ነው ወይስ ለተቃውሞ የወጡ ሰዎች ናቸው ግድያው የተፈጸመው?
መነሻው ታዋቂ ሰዎችን እንገላለን፣ በአዲስ አበባ ከተማ ውስጥ ጦርነት ጀምረን በዛው አዲስ አበባ ጦርነቱን እንጨርሳለን ብለው በግልጽ በሚዲያ ወጥቶ የተናገሩ ኃይሎች አሉ። ከዚህ በፊት ለውጡ ሂደት ላይ ከስልጣን የተወገዱ ኃይሎች ይህንን አስተባብረዋል፣ መርተዋል የሚል እምነት ነው ያለን። ስለዚህ መነሻውም ራሱ ብሔር ከብሔር ማጋጨት ነው፣ ሃይማኖትን ከሃይማኖት ማጋጨት ነው። ያም የሆነው በየአካባቢው በእነዚህ በጠቀስኳቸው ቦታዎችም የታየው ያ ነው። ብሔርም ከብሔር በማጋጨት ግለሰብ ለግለሰብ ነው ግጭቱ የተፈጸመውና የግድያውም ሂደት በዛው ነው። በዱላ በድንጋይ እየተፈነከቱ በዱላ እየተፈነካከቱ የተፈጸመበት ቦታ ነው ያለው። አንዳንድ ቦታ ላይ ደግሞ በመሳሪያ በትጥቅም የተደገፈበት ሁኔታ ነው ያለው። ፈንጂም የነበረበት ነው። ይህንን በመወርወር የወረወረውም የተወረወረበትም የሞተበትና የቆሰለበት አካባቢ አለ። በተወሰነ ደረጃ በአጠቃላይ ፍላጎቱን ለማሳካት የሞከረው ብሔርን ከብሔር ለማጋጨት ስለነበር በብሔሮች እና ብሔረሰቦች መካከል ያ እንዲፈጸም የማድረግ እና ቃጠሎ በሚደረግበት ቦታ ላይ የደረሱ አደጋዎቹ ያንን ለማስፈጸም የሄዱ አካላት በዛ በእነሱ መካከል በተፈጸመ ግጭት ነው ሞቱ በአብዛኛው የተመዘገበው። የጸጥታ አካላትም የቀበሌ ሚሊሻው ሳይቀር ክልሉ ፖሊስ ሳይቀር ነው ግድያ የተፈጸመባቸው። በዛም ሂደት ላይ እንግዲህ ያዳ የሚጣራ ሆኖ የት ግለሰቡ እርስ በራስ ግጭት ነው የተገደለው፣ የትኛው በጸጥታ አካላት የጸጥታ ማስከበር ሂደት ላይ ነው የተገደለው የሚለው መረጃው ተጣርቶ ለሕዝብ ግልጽ የሚደረግ ይሆናል።
አቶ ጌታቸው የዚህ ግድያ ዓላማና ከግድያው በኋላ የሚታየው ሁከት የብሔር ግጭት ለመፍጠርና አገሪቱን ወደ ቀውስ ለመክተት ነው የሚል እምነት በመንግስት በኩል እንደተያዘ ተናግረዋል።
የአማራንና የኦሮሞን ብሔር ሆን ተብሎ ለማጋጨት የተቀነባበረ ነው። ያን ሲያቀነባብሩ ታዋቂ ግለሰቦችን፣ ታዋቂ ሰዎችን፣ የመንግስት ኃላፊዎችን በመግደል ማጋጨት አለብን ብለው አቅደው የገቡበት ስለነበር በአንድ በኩል ህዝቡ ይሄንን ነቅቶ ይሄ ብሔር ከኦሮሞና አማራን ኦሮሞንና ሌላንን ብሔር ማጋጨት አይቻልም፣ የዚህ እድል የለንም፣ ሊኖረን አይገባም ብሎ ፊት ለፊቱ መቆም አለበትና የሚል መልእክት አስተላልፈናል። ከዛም በዘለለ የጠላትን እቅድ ማስፈጸም የለብንም። እኛ የጠላትን እቅድ ካስፈጸምን ካሳካንላቸው በህዝብ ግፊትና በህዝብ ትግል ከስልጣን የተወገዱ ኃይሎች በዚህ ሰበብ ወደ ስልጣን ለመመለስና የቀረችውን ቺን ሀገር የመበታተን ስራ ነው እየሰሩ ያሉት። ይህንን የሚሰሩት ከውስጥም ከውጭም ኃይል በማደራጀት ነው። የኢትዮጵያ ጠላት፣ የውጭ የኢትዮጵያ ጠላት ሳይቀር በዚህ ጉዳይ ላይ ጣልቃ እንዲገባና እንዲደግፍ የማድረግና እሱንም የማስደገፍ፣ በሎጂስቲክ የማስደገፍና ሀገሪቱን ሙሉ በሙሉ የማፍረስ፣ የውስጥና የውጭ ጠላትን በማደራጀት ሀገሪቱን የማፍረስ ተልዕኮ ይዘው የሚንቀሳቀሱ ስለሆነ እነዚህ ኃይሎች መቼም አይሳካላቸውም፣ ሊሳካላቸውም አይችልም። የኢትዮጵያ ሕዝብ ይሄንን እድል አይሰጣቸውም። የኦሮሞም ሕዝብ ከየትኛውም ብሔር ጋር በምን አግባብ እንደሚኖርና እንዴት እንደሚኖር የሚያውቅ ብሔር ነው። አቃፊ ብሔር ነው። የኦሮሞ ብሔርንና የአማራ ብሔርን ማጋጨት ማጣላት ይቅርና ማጋጨትም አይታሰብም። ግን ደግሞ እነዚህ ሰዎች ተጣርቶ የሚወጣ ሆኖ በየአካባቢው እርምጃ ሲወስዱ የነበሩ ሰዎች የታጠቁ ናቸው ሲባል ከየት ነው ትጥቁን ያገኙት፣ ማን ነው ያስታጠቃቸው የሚለው ነገር በፖሊስ ተጠንቶ የሚወጣ እንዳለ ሆኖ የሌሎች አካላት እጅ ያለበት ስለሆነ ከዚህ በኋላ መንግስት በዚህ ጉዳይ ላይ እድል አይሰጥም። በዚህ ጉዳይ እጃቸው ያለበት ተብሎ የሚጠረጠሩና ከጀርባም ሆነው እየመሩ ያሉትን ከትናንትና ከሰዓት በኋላ ጀምሮ እርምጃ መውሰድ ይቀጥላል ማለት ነው። የህግ የበላይነትን የማስከበርና የዜጎችን በየአካባቢው ዞሮ እየተዟዟሩ የመኖር፣ ሀብት የማፍራት፣ ሀብት የማስተዳደር ስልጣናቸው በህገ መንግስታዊ ስልጣናቸው እንዲከበር የማድረግ ሙሉ ኃላፊነት ያለበት ስለሆነ ይህንንም ኃላፊነቱን በአግባቡ እየተወጣ ነው። የክልሉ መንግስትና የፌዴራል መንግስት በተቀናጀ መልኩ እየሰራ ነው። ምንም አይነት ስጋት ሊኖረን አይገባም የሚል እምነት ነው ያለን። እስካሁን ያለነው የትናንትናው በአጠቃላይ በሀዘን ውስጥ ነን ያለነው። የጸጥታ አካላትም ሆኑ ሁሉም በሀዘን ውስጥ ስለሆነ ያንን ሀዘን በጋራ ማለፍ አለብን የሚል አቋም ስለነበረው ነው መንግስት በአንዳንድ ጉዳዮች ላይ ዝምታን የመረጠው። ከዚህ በኋላ ግን የህግ የበላይነትን የማስከበር ኃላፊነታችንን መወጣት አለብን። ኢትዮጵያን የማፍረስ ፍላጎት ያላቸው የውጭ ኃይሎችም ሆኑ የውስጥን ተላላኪዎች በመጠቀም ይህችን ሀገር ለማፍረስና አላስፈላጊ ጥቅማቸውን ለማስከበር የሚንቀሳቀሱ ኃይሎችንም ሴራቸውን ማክሸፍ የምንችለው የውስጥ አሰራራችንና አደረጃጀት አሰራራችንን ህጋዊና ህገ መንግስታዊ ስርዓቱን የማስከበር ኃላፊነታችንን በአግባቡ መወጣት አለብን ብለን በተጠናከረ ሁኔታ እየሰራን ስለሆነ ምንም አይነት ስጋት አይኖረውም የሚል እምነት አለኝ። አሁንም ዛሬ በአጠቃላይ ማለት ይቻላል በኦሮሚያ ከአንድ ከምዕራብ ሸዋ አምቦ ከተማ ውጪ ምንም አይነት የጸጥታ ችግር የሌለበት ሁኔታ ነው ያለው። እነዚህ ሰላማዊና የትጥቅ ትግልን አንድ ላይ አቀናጅተው የሚመሩትና ትናንት ከስልጣናቸው የተወገዱ ኃይሎች በተቀናጀና በተደራጀ መልኩ የውጭ ቅጥረኞቹንም በመጠቀም ይህችን ሀገር ለመበታተን የሚሰሩትን ሴራ ህዝባችን ነቅቶበት ከመንግስት ጎን በመቆም እነዚህን ኃይሎች እንዲያጋልጥ በሀገር ውስጥም ላሉ ውጪም ላሉ የኢትዮጵያ ዜጎችና ኢትዮጵያውያንን ጥሪ ማስተላለፍ እንፈልጋለን።
በሌላ በኩል የቀድሞ የኦሮሞ ሚዲያ ኔትወርክ ዳይሬክተርና የፖለቲካው ሰው ጃዋር መሐመድና የኦፌኮ ምክትል ፕሬዚዳንት አቶ በቀለ ገርባን ጨምሮ 35 ሰዎች ትላንት በፖሊስ ቁጥጥር ስር መዋላቸውን የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጀላን አብዲ ለአሜሪካ ድምጽ ተናግረዋል።
አስክሬኑን በቀጥታ ወደ አምቦ መውሰድ፣ ወደ ትውልድ ቦታው ወደ ሀጫሉ ሁንዴሳ አስክሬኑን እዛ መውሰድ ሲገባቸው ወደ አዲስ አበባ መመለስ አለበት ብሎ ከቡራዩ ጋር እንደገና ወደዚህ እንደመለሱ ከመንገድ፣ ይሄም ከቤተሰብ ፍላጎት ውጪ እንደሆነ አስክሬኑን በማሰቃየት ካመጡትም በኋላ የዚህ ብልጽግና ፓርቲ ዋና ቅርንጫፍ የአዲስ አበባ ቅርንጫፍ እዛ ነው ያደረሱት። የድሮ ኦህዴድ ጽሕፈት ቤት የነበረው ማለት ነው። ሌሎች ባለስልጣኖች እዛ አሉ፣ የኦሮሚያ አመራሮች አሉ። እነሱን ጭምር እንዳፈኑ ከዛም ሲፈተሹ፣ ምክንያቱም ግቢ ሲገባ ጥበቃ አለ። የኦሮሚያ ጥበቃ ራሱን ይጠብቃል። የሚገባውን ሰው መሳሪያቸውን እዚህ ፍቱና ግቡ ሲባሉ አንደኛው ተነስቶ አንድ ፖሊስ ገደለ። ከነጀዋር ጋር የነበረው ግብረ አባር ነው ይህን የገደለው ማለት ነው። ይህንን አንዱን ፖሊስ ወዲያውኑ ነው እዛ የገደሉት። ከተገደለም በኋላ የኦሮሚያ ፖሊስ ልዩ ኃይል በጣም በትዕግስት እንዲገቡ አደረገ። መሳሪያ ሲፈታ አሁን መሳሪያ 8 ክላሽ፣ 5 ሽጉጥ፣ 9 የመገናኛ ሬዲዮ ሁሉ እንዲፈቱ ተደረገ ከነጀዋር እና ግብረ አባሮቹ ማለት ነው። በዚህ ሁኔታ ከባድ ግጭት ይፈጠር ነበረ። የኦሮሚያ ልዩ ኃይል በጣም ከፍተኛ ትዕግስት በተሞላበት ሁኔታ ነገሩንም አቀዘቀዘው። ከባድ ችግር ሊመጣ እንደነበረ ነው በወቅቱ ሁለቱም ኮሚሽነሮች በኦሮምኛና በአማርኛ የገለጹት። ስለዚህ ነገሩ ከባድ ስለሆነ ማንኛውም ሰው በኢትዮጵያ ከሕግ በላይ የሆነ ሰው የለም።
ሁለቱም የመንግስት ባለስልጣናት መንግስት ሁኔታውን ተከታትሎ በአጭር ጊዜ ለህብረተሰቡ እንደሚያሳውቅም ገልጸዋል።